በእርግጠኝነት ይህን ቪዲዮ አይታችሁ ከጨረሳችሁ በኋላ ስለ ዩቲዩብ ያላችሁ አመለካከት ፍጹም ነው የሚቀየረው። አንዳንዶቻችሁ ስለ ዩቲዩብ ያላችሁ አመለካከት በጣም exaggerate የሆነ የተጋነነ አመለካከት አላችሁ። አንዳንዶች ደግሞ ዩቲዩብ ምንም አይነት ጥቅም የሌለው እርባና ቢስ የሆነ platform እንደሆነ አድርጋችሁ consider የምታደርጉ ሰዎች አላችሁ። ዩቲዩብ ላይ $100 ብትሰሩ 55 ዶላሩ ብቻ ነው ለእናንተ የሚሰጣችሁ። 45 ዶላሩ ለዩቲዩብ ለራሱ ይወስደዋል ማለት ነው። ያ ማለት 55% ለእናንተ፣ 45% ለሱ ይሆናል ማለት ነው። ከዛ በተጨማሪ 30% ግብር ትከፍላላችሁ። የሆነ ቪዲዮ ዩቲዩብ ላይ አይታችሁ ደስ ስላላችሁ ብቻ ያን ቪዲዮ አውርዳችሁ የምትፖስቱ ከሆነ strike የሚባል ወይም ማስጠንቀቂያ የሚባል ነገር ይሰጣችኋል። ሶስት ጊዜ ማስጠንቀቂያ ከተሰጣችሁ የዩቲዩብ account ኣችሁ ሙሉ በሙሉ ban ይደረጋል። በዛ email account ድጋሚ የዩቲዩብ account ወይም የዩቲዩብ channel create ማድረግ አትችሉም። ቲክቶክ ላይ ስንመጣ ደግሞ ቲክቶክ ላይ ለምሳሌ live game ተጫውታችሁ gift ተሰጥቷችሁ $100 ብትሰሩ 30 ዶላሩ ብቻ ነው ለእናንተ የሚደርሰው። 70 ዶላሩን ራሱ ቲክቶክ ይወስደዋል ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ የምትከታተሉ ከሆነ detail ነገሩን ነግራችኋለሁ። እንደሚታወቀው እኔ ወደ 3 ዓመት የሚሆን ዩቲዩብ ላይ experience አለኝ ማለት ነው። So እስካሁን ድረስ በቆየሁበት ያለውን አጠቃላይ feature፣ እንዴት እንደሚሰራ፣ ምን እንደሆነ detail ኡን ዝርዝሩን በዚህ ቪዲዮ አቅርብላችኋለሁ ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮች፣ በያላችሁበት እንደምን አላችሁ? ይህ Ethiopian Online Education ነው። እኔ ደግሞ ባየ እባላለሁ። በዚህ ቪዲዮ ስለ ዩቲዩብ platform አጠቃላይ ነገሩን ከሀ እስከ ፐ ድረስ በዝርዝር ላስረዳችሁ መጥቻለሁ ማለት ነው። ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ። እንዲሁም ይህን ቪዲዮ ስትጀምሩት please like በማድረግ ጀምሩት። አብራችሁ ቆዩ። መልካም ቆይታ። Okay፣ መጀመሪያ ላይ እንግዲህ ዩቲዩብ ማለት ምን ማለት ነው? By itself, what is YouTube, what is YouTube Studio, what is AdSense የሚባሉ ነገሮች እጅግ በጣም መሰረታዊ ነገሮች ናቸው። አንድ ሰው ዩቲዩብ መስራት ከፈለገ ወይም ደግሞ YouTuber መሆን ከፈለገ ዩቲዩብ ምንድን ነው፣ ዩቲዩብ ስቱዲዮ ምንድን ነው፣ ጉግል አድሰንስ ምንድን ነው የሚሉ ነገሮችን detail ማወቅ መቻል አለበት። ያ ማለት ዩቲዩብ እንዴት ይሰራል ከሚለው በፊት ዩቲዩብ ምንድን ነው፣ ዩቲዩብ ስቱዲዮ ምንድን ነው፣ ወይም ደግሞ ጉግል አድሰንስስ ምንድን ነው? እነዚህ ሶስት ነገሮች አንድ ላይ ተያይዘው ነው የሚሰሩት። ስለዚህ የመጀመሪያው ዩቲዩብ ማለት ምን ማለት ነው? ዩቲዩብ ማለት እንግዲህ it's an American social media and online video sharing platform ነው which is founded around February 14, 2005 by three person። ዩቲዩብ የሚባለው እንግዲህ የአሜሪካን ድርጅት ነው። የአሜሪካን ድርጅት ነው። Online video share የሚደረግበት platform ነው። በ2005 February 14 ላይ ነው የተመሰረተው በሶስት ሰዎች ማለት ነው። እንግዲህ ባለቤትነቱ አሁን የግለሰብ አይደለም፣ የድርጅት ወይም የሆነ ተቋም ነው ባለቤትነቱ ማለት ነው። እንደ ፌስቡክ ምናምን አንድ ግለሰብ የሚመራው፣ እንደ ትዊተር አንድ ግለሰብ የሚመራው ምናምን አይደለም ማለት ነው። ለምሳሌ የትዊተር ኤለን መስክ ነው። Just የፌስቡክ ደግሞ ማርክ ዙከርበርግ። ልክ እንደዛ እንደሚባለው ሁላ ዩቲዩብ አንድ specific የሆነ ባለቤት የለውም፣ ድርጅት ነው፣ ተቋም ነው ማለት ነው። ስለዚህ ይህ ድርጅት የማን ድርጅት ነው ከተባለ ደግሞ የጎግል የሚባል ትልቅ ድርጅት ባለቤት ነው። ጉግል እንግዲህ በውስጡ ብዙ ነገሮችን ይዟል። ጉግል አድሰንስ በጎግል ውስጥ ነው። ዩቲዩብ በጎግል ስር ነው። ፕላይ ስቶር የሚባል ለምሳሌ app የምናወርድበት በጎግል ስር ነው። ጉግል ዶክ የሚባል አለ። በርካታ በርካታ company ዎች ምናምን በጉግል ውስጥ አሉ ማለት ነው። ጉግል እጅግ በጣም ግዙፍ የሆነ ነገር ነው። እነ ጂሜል ሁሉ ሳይቀሩ የጉግል ተቋም ውስጥ ነው ያሉት ማለት ነው። ስለዚህ ዩቲዩብ ምንድን ነው ካል ቪዲዮ ኦንላይን ላይ share የሚደረግበት platform ነው። ባለቤትነቱ የጎግል ድርጅት ነው። Alright። ስለዚህ በዛ definition ኑን ትይዛላችሁ። ከዛ በኋላ ዩቲዩብ ስቱዲዮስ ምንድን ነው? ዩቲዩብ ስቱዲዮ እዚህ ውስጥ አብሮ ስላለ ነው guys። ዩቲዩብ ስቱዲዮ ማለት ደግሞ it's a free tool that allows creator to manage their YouTube channel ነው የሚለው። ያ ማለት እንግዲህ free tool ነው። ልክ እንደ ዩቲዩብ app ነው። PC ወይም ኮምፒውተር የምትጠቀሙ ከሆነ ደግሞ ከዩቲዩብ ጋር አብሮ የተያያዘ ነው። በአንድሮይድ ወይም ደግሞ በአይፎን ሊሆን ይችላል፣ ወይም በስልካቸው የምትጠቀሙ ከሆነ ደግሞ ዩቲዩብ ስቱዲዮ ራሱን የቻለ app ነው፣ ወይም ራሱን የቻለ tool ነው። Free tool ነው። Free app ነው። ዩቲዩብ ቻናላችሁን manage የምታደርጉበት፣ edit የሚደረጉ ነገሮች edit የሚደረጉበት፣ ብዙ ብዙ ነገሮች የሚስተካከሉበት free tool ነው ማለት ነው ዩቲዩብ ስቱዲዮ የሚባለው። እሱን እያንዳንዱ ነገር detail ስለማስረዳ ነው። ከዛ ቀጥሎ ያለው ደግሞ ጉግል አድሰንስ ምንድን ነው? ጉግል አድሰንስ፣ what's Google AdSense? ጉግል አድሰንስ ደግሞ it's a free service that allows website owner to earn money by displaying ads on their site። ሰዎች website ይኖራቸዋል። በ website ኣቸው ላይ የተለያዩ advert ኦች፣ ad ኦች ይመጣሉ። እነዚህ advert ኦች በ website ኦቻቸው ላይ ሲታዩ ክፍያ ይከፈላቸዋል። ስለዚህ ክፍያው የሚከፈልበት መንገድ በጉግል አድሰንስ ነው ማለት ነው። ስለዚህ ዩቲዩብ ምንድን ነው? YouTube Studio ምንድን ነው? እንዲሁም ደግሞ Google AdSense ምንድን ነው የሚሉ ነገሮችን በዚህ way ትይዙና እንዴት ነው ዩቲዩብ የሚሰራው፣ ከ YouTube Studio ጋር እንዴት ነው connect የሆነው ወይም የተያያዘው፣ ከ Google AdSense ጋርስ እንዴት ነው የተገናኘው የሚሉ ነገሮችን ደግሞ detail እንጀምራለን ማለት ነው። የመጀመሪያ እንግዲህ ዩቲዩብ የሚለው ነገር የአሜሪካን ድርጅት ነው ብያችኋለሁ። ከዛ የ YouTube Partnership Program አባል የሆኑ ሀገሮች አሉ፣ ያልሆኑ ሀገሮችም አሉ። እዚህ ጋር አንድ ማወቅ ያለባችሁ ነገር ማለት ነው። YouTube Partnership Program ምን ማለት መሰላችሁ? ዩቲዩብ ቪዲዮ በሚታይበት ጊዜ advert የሚታይባቸው ሀገሮች እና የማይታይባቸው ሀገሮች አሉ። ለምሳሌ unfortunately የእኛ ሀገር ኢትዮጵያ የ YouTube Partnership Program አባል ሀገር አይደለችም፣ በሚያሳዝን ሁኔታ ማለት ነው። በዚህ ምክንያት ኢትዮጵያ ውስጥ የሚታዩ የዩቲዩብ ቪዲዮዎች አይከፈልባቸውም፣ ዜሮ ናቸው። ያ ማለት አስተውላችሁ ከሆነ ኢትዮጵያ ውስጥ ተቀምጣችሁ ዩቲዩብ ቪዲዮ ስታዩ ምንም አይነት ማስታወቂያ በቪዲዮአችሁ ላይ አይመጣም። በምታዩት ቪዲዮ ላይ ምንም አይነት ማስታወቂያ አይመጣም። In a sense ክፍያ እየተከፈለው አይደለም ማለት ነው። Clear። አሁን ምን ልላችሁ ፈልጌ መሰላችሁ? YouTube Partnership Program አባል የሆኑ ለምሳሌ ልክ እንደ ራሱ አሜሪካ፣ እንደ ብሪቴን፣ ፈረንሳይ፣ ጣሊያን፣ አብዛኞቹ የበለጸጉ ሀገሮች፣ አፍሪካ ውስጥም በርካታ ሀገሮች አሉ። እነዛ ሀገሮች ላይ ሆናችሁ ቪዲዮ ስታዩ በየሰዓቱ በምታዩበት ጊዜ እዛ ቪዲዮ ውስጥ በየ minute ኡ በ2 በ3 minute እንግዲህ ad ኡ እንዴት arrange እንደተደረገበት ወይ ማለት ነው ማስታወቂያ እየመጣ ትቸገራላችሁ። ከዛ skip እያላችሁ ከስር ማስታወቂያዎችን skip የተወሰነ 4 ሴኮንድ ታዩና skip እያላችሁ፣ አንዳንዶች ደግሞ unskippable ad ኦች አሉ። በዛ way advert ኦች ይመጣሉ። እነዛ advert ኦች ማለት እናንተ ስላያችኋቸው ለዩቲዩብ ባለቤቱ ማን ነው ለቪዲዮ ባለቤቱ ክፍያ የሚከፈልበት መንገድ ነው ማለት ነው። ለምሳሌ የቴሌቪዥን ድራማ እያያችሁ ነው እንበል። በጣም ውስዋስ የሆነ ድራማ እያያችሁ ነው፣ ብዙ ሰው የሚከታተለው። ልክ አፍላ እይታ ላይ ሲደርስ፣ ያ ማለት ብዙዎች suspense ነው እያዩ ባለበት time ማስታወቂያ ይመጣል። That means ያ ማስታወቂያ የሚያሳየው ሰው ለዛ ቴሌቪዥን ክፍያ ከፍሏል ማለት ነው። Advertisement ይባላል እሱ። በዩቲዩብም ቪዲዮ ፖስታችሁ በቪዲዮአችሁ ላይ ማስታወቂያዎች መጡ ማለት ያ ማስታወቂያ የታየለት አካል ለዩቲዩብ ቪዲዮ ባለቤቱ ክፍያ ይከፍለዋል ማለት ነው። እንዴት ነው አከፋፈሉ ካላችሁ ወደ AdSense እንመለሳለን፣ ከታች እናየዋለን። ስለዚህ ኢትዮጵያ የ YouTube Partnership Program አባል ስላልሆነች ኢትዮጵያ ላይ የሚታዩ እያንዳንዱ ቪዲዮዎች ምንም አይነት ክፍያ የላቸውም። Instead YouTube creator ኦች ተመልካቾቻቸውን ወይም ደግሞ subscriber ኦቻቸውን በ VPN እንዲያዩላቸው ይማጸኗቸዋል፣ ይለምኗቸዋል። እባካችሁ ቪዲዮን በ VPN እዩልኝ ምናምን ብለው ይለምናሉ። That means VPN ማለት virtual private network ማለት ነው። ያላችሁበትን ሀገር መቀየር ማለት ነው። VPN የተለያዩ የ VPN አይነቶች አሉ። ለምሳሌ Psiphon የሚባል VPN አለ፣ Turbo VPN የሚባል አለ፣ Thunder VPN የሚባል አለ። በርካታ VPN ኦች አሉ። እነሱን ከፍታችሁ ቪዲዮ ስታዩ already ሀገራችሁ ተቀይሯል። ወይ ዩናይትድ ስቴትስ ሊሆን ይችላል፣ ወይ UK ሊሆን ይችላል፣ ወይ ጀርመን ሊሆን ይችላል። Connect ወዳደረጋችሁበት ሀገር ማለት ነው። So ቪዲዮ በምታዩበት ጊዜ ለምሳሌ ከ UK ጋር ከሆነ VPN ኣችሁ connect አድርገው UK ሆናችሁ እያያችሁ እንደሆነ consider ይደረጋል ማለት ነው። ስለዚህ ያ ቪዲዮ የምታዩለት ሰው ክፍያ ያገኛል ማለት ነው። Understand? ከዛስ YouTube Partnership Program የሚለውን በዚህ ካያችሁ just ኢትዮጵያና መሰል ሀገሮች የ YouTube Partnership Program አባል አይደሉም ማለት ኢትዮጵያ ውስጥ ቪዲዮ ቢታይ ክፍያ አይከፈለውም ማለት ነው። ለምሳሌ እኔ ትምህርት እያስተማርኩኝ ነው። ግልጽ ግልጹን ነው የምነግራችሁ። ትምህርት እያስተማርኩ ባለበት ሰዓት የእኔ audience ኦች ወይም የኔን ቪዲዮ የሚከታተሉት 99% በሚባል ደረጃ ኢትዮጵያውያኖች ስለሆናችሁ ወይም ኢትዮጵያ ውስጥ ሆናችሁ ስለምታዩት ምንም አይነት ክፍያ አይከፈልም። ያ ማለት ዜሮ ነው እያልኳችሁ አይደለም። ከኢትዮጵያ ውጭም አልፎ አልፎ አንዳንድ የሚያዩ ሰዎች ስለሚኖሩ ወይም ደግሞ አንዳንድ ተማሪዎች VPN አብርተው የሚያዩ ስለሚኖሩ just ዝም ብሎ የሆነ coin ነገር ይመጣል። ከዛ ውጭ ግን ልክ እንደሌላው አሪፍ የሆነ ክፍያ አይከፍልም ማለት ነው። Alright። ስለዚህ እሱን አንድ point ያዛችሁ። ከዛ እንዴት ነው ታዲያ እንደዚህ ከሆነ ሰዎች ዩቲዩብን እየከፈቱ እየተጠቀሙ በጣም ሀብታም እየሆኑ ያሉት? ሌላው ጥያቄያችሁ ነው፣ አእምሯችሁ ላይ ያለው ጥያቄ ማለት ነው። እኔ የምሰራው ትምህርታዊ የሆነ ቪዲዮ ነው። ትምህርታዊ ቪዲዮ Ethiopian curriculum። ሌሎች ሰዎች የሚሰሩት ግን music ይሰራሉ፣ ድራማዎችን ይሰራሉ፣ movie ዎች ይሰራሉ፣ entertainment የሆኑ ነገሮችን ይሰራሉ፣ prank ምናምን ነገር ይሰራሉ። በዛ ጥሩ ክፍያ ያገኛሉ። ለምን ከተባለ ከኢትዮጵያ ውጭ የሚኖሩ ትውልደ ኢትዮጵያውያኖች በርካቶች ናቸው። ለምሳሌ ሳውዲ አረቢያ የሚኖሩ በርካታ ኢትዮጵያውያኖች አሉ። አሜሪካን ሀገር የሚኖሩ በርካታ ኢትዮጵያውያኖች አሉ። አውሮፓ ውስጥ የሚኖሩ በርካታ ኢትዮጵያውያኖች አሉ። እነዚህ ኢትዮጵያውያኖች ሙዚቃ ማየት ይፈልጋሉ፣ entertainment ማየት ይፈልጋሉ። ስለዚህ ያን በሚያዩበት ጊዜ የዛ ቪዲዮ ባለቤት ክፍያ አገኘ ማለት ነው፣ ሞቅ ያለ ክፍያ። ነገር ግን ቪዲዮአችሁ ከኢትዮጵያ ውጭ የማይታይ ከሆነ፣ ለምሳሌ ልክ እንደኔ፣ የኔ ለምሳሌ educational የሆነ content ስለሆነ የምታዩት እናንተ ብቻ ናችሁ፣ ክፍያው የለውም ማለት በሚቻል ደረጃ ማለት ነው። ስለዚህ በዛ ተረዱልኝ። አሁን ልክ እናንተ የምታስቡት ኢትዮጵያ ውስጥ ሆናችሁ የሆነን ሰው ቪዲዮ ስላያችሁ ለዛ ሰው እየተከፈለው ነው ብላችሁ ነው አእምሯችሁ የሚያስበው። It's incorrect፣ ስህተት ነው። ለዛ ሰው እንዲከፈለው ፈልጋችሁ ከሆነና ውስጣችሁ የሆነ morality ተሰምቶት እንዲያ ሰው እየለፋ እንደሚለት በዚህ ካላችሁ VPN አብርታችሁ ማየት። Okay። ለምሳሌ ኢትዮጵያ ውስጥ ናችሁ፣ ፊልምም አያችሁ፣ ሙዚቃም አያችሁ፣ ማንኛውም ነገር አያችሁ፣ እናንተ ስላያችሁት ለዛ ሰው እየተከፈለው እንዳልሆነ እወቁ። በቃ ኢትዮጵያ ውስጥ ላላችሁ ሰዎች ዩቲዩብ አያችሁ አላያችሁ time ኡ ከመጨመር ውጪ እና እይታው ወይም number of viewer ኡ ከመጨመር ውጪ ምንም ነገር የለውም፣ ምንም አይነት value የለውም። Okay፣ አንድ ይህን ያዛችሁ። ታዲያ ዩቲዩብ መክፈት እፈልጋለሁ ያማለ ይህን በቃ መክፈት እፈልጋለሁ ላላችሁና ልትከፍቱ የፈለጋችሁት ወይም ልትሰሩበት የፈለጋችሁት content ካላችሁ ወይም ይዘት ካላችሁ፣ በዚህ ይዘት ብሰራ ያዋጣኛል፣ ዩቲዩብማ ቆንጆ ነው፣ በቃ አምንበታለሁ። ስለዚህ ብዙዎችን ሊቀይር የሚችል እኔንም ሊቀይር የሚችል content አለኝ እና create ማድረግ እፈልጋለሁ ዩቲዩብ account ለምትሉ ደግሞ እንዴት ነው የሚከፈተው? አንደኛ email account ያስፈልጋችኋል፣ ወይም Gmail account ማለት ነው። በ Gmail account ኣችሁ create YouTube channel። YouTube channel create ማድረግ የ1 ደቂቃ ወይም የ30 ሰከንድ ጉዳይ ነው። Okay፣ just ዩቲዩብ ላይ ማን ነው ያ ዩቲዩብ ላይ ትገባላችሁ። ከዛ create account የሚል አለ፣ ማለት YouTube channel የሚል አለ። ከዛ YouTube channel ሲከፍቱ ሁለት ነገር ነው የሚያዛችሁ። አንደኛ ኢሜል እንድታስገቡ፣ ሁለተኛ ነገር ደግሞ ምን እንድታደርጉ ያዛችኋል? የዩቲዩብ ስሙን እንድትቀይሩ። By default ኢሜይሉን ስታስገቡት ኢሜይሉ የተመዘገበበት ስም አለ አይደለም? ኢሜይል ስትከፍቱ ስማችሁ አይደለም የሚመጣው? Then ኢሜይሉ ላይ ያለው ስማችሁና የዩቲዩቡ ስሙ መለየት መቻል አለበት። ለምሳሌ የኔ channel Ethiopian Online Education ነው አይደለም? ግን ስሜ Ethiopian Online Education አይደለም፣ ሌላ ነው ስሜ። ስለዚህ የከፈትኩበት ኢሜይል ስሙ የኔ ስም ነው። የዩቲዩብ ቻናሉ ደግሞ Ethiopian Online Education ነው። ስለዚህ ስሙን መቀየር፣ ከዛ create ተደረገ ማለት ነው። ከዛ አስቀጥሎ ምንድን ነው የሚመጣው? ቪዲዮዎችን upload ማድረግ። ቪዲዮዎችን upload እናደርግና ያ ማለት create video ማለት ነው። የተለያዩ step ኦች አሉት ቪዲዮ create በምናደርግበት ጊዜ። ለምሳሌ መጀመሪያ ቪዲዮዎችን ሰርተናል፣ የፈለግነው content ማለት ነው። ከዛ ቪዲዮዎችን ሰራን። ቪዲዮዎችን ከሰራን በኋላ መፖሰት ነው። በየጊዜው መፖሰት፣ በቃ consistency ወይም ቀጣይነት ያስፈልጋል። ዩቲዩብ ላይ በቃ viral ለመውጣት ወይም ከፍተኛ የሆነ እይታ ለማግኘት ቶሎ ቶሎ መፖሰት ያስፈልጋል። ስለዚህ እንዴት ነው ቪዲዮ የሚፖሰተው? እንዴት ነው ቪዲዮ የሚፖሰተው? በአንድሮይድ ወይም ደግሞ በአይፎን ወይም በአጭሩ በስልክ እና ደግሞ በ PC ትንሽ little difference አለው። Little difference አለው። ልክ ዩቲዩብ ላይ ለምሳሌ በስልካችሁ ከሆነ ዩቲዩብ ላይ ነው የምትፖስቱት። ከዛ YouTube Studio ላይ manage ታደርጉታላችሁ ወይም edit የሚደረጉ ነገሮች ይደረጋሉ። ዩቲዩብ ላይም ራሱ ላይ በተወሰነ መልኩ edit ይደረጋል። ዋናው edit የሚደረግበት part ግን YouTube Studio ላይ ነው። እሱ ጋር manage ለማድረግ እጅግ በጣም ምቹ የሆነ platform ወይም ደግሞ tool ስለሆነ ማለት ነው። በ PC ከሆነ ደግሞ ዩቲዩቡና YouTube Studio የተያያዙ ናቸው። ልክ ዩቲዩብ ላይ ቪዲዮ upload ስታደርጉ ወዴት ይዟችሁ ይሄዳል? ወደ YouTube Studio ይዟችሁ ይሄዳል ማለት ነው። ስለዚህ አሁን እዚህ ጋር እንዴት እንደሚፖሰት ላሳያችሁ፣ በስልክም በ PC ም ማለት ነው። Okay፣ ወደዛ እንለፍ።
Okay፣ በስልካችን ከሆነ እንግዲህ መጀመሪያ ላይ ዩቲዩብ ነው የምንከፍተው። ዩቲዩብ እንደዚህ እንከፍታለን። Then ከስር ላይ የ plus ምልክት ትታያለች። የ plus ምልክቷን መጫን። ከዚህ የ plus ምልክቷ ላይ የምንፖስተው ነገር ቪዲዮ ነው፣ short ነው ወይስ ደግሞ post ነው? ስለዚህ ቪዲዮ ከሆነ ቪዲዮ፣ ከዛ የምፖስተውን ቪዲዮ ምን አደርጋለሁ? Select አደርጋለሁ ማለት ነው። ከዚህ ከተዘረዘሩት ቪዲዮዎች መካከል select አደርጋለሁ የምፖስተውን ቪዲዮ ማለት ነው። ዘም ያለ ለምሳሌ ይሄንን መረጥኩት።
በዚህ ቪዲዮ ተማሪዎች በ part time ኣቸው
ከዛ next አልኩት። Next ብዬ እዚች ጋር title እሰጠዋለሁ፣ ስም እሰጠዋለሁ ማለት ነው። ስሙን ለምሳሌ tutorial አልኩት።
ከዛ በኋላ description የሚል አለ አይደለ? Description ላይ ስለ ቪዲዮ፣ ይሄ ቪዲዮ ማለት እንደዚህ እንደዚህ ነው፣ ቪዲዮ ካያችሁ በኋላ እንደዚህ ነገር ታገኛላችሁ ምናምን የሚሉ ነገሮችን ተንትኜ ማስቀመጥ ማለት ነው። እዚህ ጋር title ኡ ላይ እንግዲህ የፈለጋችሁትን ስም ማስቀመጥ ትችላላችሁ። ከዛች ላይ ደግሞ ምን አለች መሰላችሁ? የ edit ምልክት አለች እቺ። Okay፣ የ edit ምልክቷ ማለት thumbnail እንድታስገቡ የሚያደርጋችሁ ነው። Thumbnail ማለት ፊት ለፊት ላይ የሚቀመጥ፣ just ልክ ዩቲዩብን ስትከፍቱት የሆነ ፎቶና ጽሁፍ ይመጣ የለ፣ እሱ thumbnail ተብሎ ይጠራል ማለት ነው። ከዛ እዚህ ጋር audience የሚባለው ለህፃናት ነው ወይስ ለአዋቂዎች ነው ብሎ ያስመርጣል። Playlist ካላችሁ በ playlist ውስጥ ማስገባት እንዴት እንደሚቻል፣ ከዛ tag ምናምን ታደርጋላችሁ። Tag ማለት ሰዎች ምን ብለው ሊፈልጉ ይችላሉ። አሁን የእናንተ ቪዲዮ አለ አይደል? Tutorial ከሆነ ርዕሱ tutorial videos፣ online tutorial ምናምን ከ topic ኣችሁ ጋር የመሳሰሉ ነገሮችን ዘርዝራችሁ ታስቀምጣላችሁ። Because ሰዎች search ሲያደርጉት ከእናንተ ጋር relate የሚያደርግ ከሆነ የሚፈልጉት ነገር የእናንተ ቪዲዮ ሊያቀርብላቸው ስለሚችል ማለት ነው። ስለዚህ እንደዛ ታደርጉና መጨረሻ ላይ የምትሉታላችሁ upload የሚለውን ነገር ትጫናላችሁ ማለት ነው። Upload። ከዛ የተረፈውን YouTube Studio የሚባል ሌላ app አለ። YouTube Studio ማለት ያች ጋር ያለችው ነች YouTube Studio። እሷን ከፍታችሁ ደግሞ ሌሎች edit የሚደረጉ ነገሮች፣ monetization እንዴት edit እንደሚደረግ ምናምን ብዙ ነገሮች ውስጥ ላይ check የሚደረጉ ነገሮች አሉ። Elements ምናምን የሚባሉ ነገሮች አሉ። እነሱን ገብታችሁ እዛ edit ታደርጋላችሁ ማለት ነው።
መልካም። በስልካችን እንደዚህ ካየን ደግሞ በ PC እንዴት እንደሚታይ እኔ በ PC እንዲሁ አጠር ባለ way እንዴት አድርገን upload እንደምናደርግ እኔ እጅግ በጣም ቀላል የሆነ concept ነው እሱ።
Okay guys፣ በ personal computer ወይም ደግሞ በ PC upload ማድረግ ከፈለኩ ወይም ቪዲዮ መ post ከፈለኩ ልክ እንደዚህ ስከፍተው ዩቲዩብ እንደዚህ ነው ይመጣልኝ። ከዛ እዚች ጋር በቀኝ ራስጌ በኩል plus ምልክት ታያችኋለች create የምትል፣ እሷን ስጫናት upload video፣ go live፣ create post የሚል ነገር ይመጣል። ስለዚህ upload video የምትለዋን ስጫናት ወዴት ይዞኝ ይሄዳል መሰላችሁ? ወደ YouTube Studio ይዞኝ ይሄዳል። ዩቲዩብ የተያያዘ ነው፣ አንደኛው ወደ አንደኛው ይዞ ይሄዳል ማለት ነው። ስለዚህ እዚች ጋር ተመልከቱ፣ YouTube Studio ላይም create ማድረግ እችላለሁ guys። በስልኬ ከሆነ YouTube Studio ላይ ቪዲዮ create ማድረግ አልችልም። ዩቲዩብ ላይ ሄጄ ነው፣ YouTube Studio ለማስተካከያ ነው የሚሆነው። PC ላይ ከሆነ ግን ቪዲዮ upload ለማድረግ ዩቲዩብ ላይ ስታዘዙት ወደ YouTube Studio ነው ይዟችሁ የሚሄደው። ከዛ YouTube Studio ላይ create ማድረግ ይቻላል ማለት ነው። ስለዚህ እዚች ጋር ምን የሚል አለ? Select file፣ upload ላደርግ የፈለኩትን file select እንዳደረግ ያዘኛል። ከዛ select የምትለዋን ስጫን ወደ ፋይል ይዞኝ ይሄዳል ማለት ነው። Okay፣ ወደ ፋይል ማለት PC ው ላይ ወዳለው ፋይል፣ የትኛውን ፋይል ነው upload ልታደርግ የፈለግከው ብሎ ያስመርጠኛል። ከዛ እኔም select አደርጋለሁ ማለት ነው። ስለዚህ ወደዛ ይዞኝ ይሄዳል። እዛ ላይ የምፈልገውን ነገር select አደርጋለሁ ማለት ነው። እንደምታዩት እንግዲህ ወደ PC ይዞኝ ገብቷል። PC ው ላይ እንግዲህ ፋይል የት ነው ያለው? ለምሳሌ videos የሚለው ላይ ከሆነ ፋይል ያለ፣ ለምሳሌ እኔ ቪዲዮ እዚህ ጋር አንድ ቪዲዮ አለኝ ሙባቤ screen record የሚል፣ ከዛ እዚህ ጋር የተዘረዘሩ ቪዲዮዎች አሉ ማለት ነው። ቪዲዮዎች አሉ። ከዛ አሁን ለምሳሌ እዚህ ጋር grade 11 mathematics unit 2 part 3 የሚል አለ። Grade 11 mathematics unit 2 part 4 ምናምን የሚሉ ነገሮች አሉ። ከዛ መ post የፈለግኩት የትኛውን ነው? አንዱን select አደርጋለሁ ማለት ነው። አሁን ይህንን ቪዲዮ ለምሳሌ unit 2 የሚል mathematics ማን ነው grade 11 mathematics unit 2 part 1 open አልኩት። ከዛ open ካረኩት በኋላ የሚስተካከሉ ነገሮች ይመጣሉ። አሁን እዚህ ጋር title ኡን ለምሳሌ እኔ በ short ስለጻፍኩት ነው። እዚህ ጋር አጥፍቼ title ኡን ማለት ነው clear አረኩኝና grade 11 mathematics ከሆነ mathematics ምናምን ነገር እዚች ጋር description ነው። Description እንግዲህ እኔ ቪዲዮ አይታችሁ ከሆነ ብዙ ጊዜ ይሄ ሁሉም ቪዲዮዎች ላይ አለ። እዚህ ጋር "Dear students, if you subscribe to this channel, you will be able to find beautiful studies from grade 7 up to higher education institution" ምናምን ነገር የሚል አለ። ከዛ እዚህ ጋር የቴሌግራም link ኤን አስቀምጫለሁ ምናምን፣ ይሄ description ነው። ከዛች ጋር upload file፣ ይሄ ደግሞ thumbnail ማለት ነው። Thumbnail ማለት ፊት ለፊት ላይ የሚቀመጠው ቪዲዮ ሲ post ሰዎች የሚያዩት ማለት ነው እሱ። ከዛ playlist አለ። Playlist ውስጥ ስገባ እንግዲህ history grade 9 ምናምን፣ ብቻ ለ post የፈለግኩት grade 11 mathematics ስለሆነ እሱን select አደርጋለሁ። Select አድርጌ done። Okay፣ እስር upload እያደረገ ነው by the way፣ ስለምደልተው ብዬ ነው ለእናንተ ለማሳየት ያክል። ከዛ በኋላ ታች መጨረሻ ላይ ይመጣና እዚች ጋር tags አለ። Tag እንግዲህ grade 7፣ grade 8፣ grade 9 ምናምን ሰዎች search ሊያደርጉት የሚችሉት ነገር ምንድን ነው? ስለዚህ እሱን እዚህ ውስጥ አስቀምጣለሁ ማለት ነው። Mathematics grade 11 unit 2 ብዬ እዚህ ላይ ጽፋለሁ። ብዙ ብዙ ነገሮች relate የሚያደርጉ ነገሮችን እዚህ ጋር ጽፋለሁ ማለት ነው። ከዛ next ምንድን ነው? Monetization የሚል አለ። ቪዲዮአችሁ monetize ከሆነ monetization on ማድረግ፣ on የሚል ነገር አስቀምጥና done ስለው እዚች ጋር ad suitability ይላል። ይሄ ቪዲዮአችሁ adult content ይዟል ወይ፣ violent ነገር ይዟል ወይ፣ shock content ይዟል ወይ፣ harmful act ኦች አሉበት ወይ ምናምን ነገር፣ drug ነገሮች አሉበት ወይ፣ መጥፎ መጥፎ የተከለከሉ ነገሮችን እዚህ ጋር አስቀምጦልኛል። አይ ሁሉም የለውም ብዬ none of the above ብዬ select አድርግና እዚህ ጋር submit እለዋለሁ። Submit ካልኩት በኋላ ከዛ video elements፣ video element ደግሞ just ቪዲዮአችሁ ላይ ለምሳሌ advert ኦች ሊኖሩ ይችላሉ። እነሱን add የምታደርጉበት ካርዶች አሉ፣ ወደፊት ል post ቱ የሚችሉትን ነገር የምታስተዋውቁበት ምናምን ወይም የተፖሰቱ ነገሮችን የራሳችሁን ቪዲዮ የምታስተዋውቁበት፣ ወይም ደግሞ ልክ ቪዲዮውን ሲጨርሱት next የሚመጣው ቪዲዮ የለም ወይም ደግሞ back ስትሉት ተመሳሳይ part two ን ትሆነ የከፈትኩት part one ወደኋላ እንዲመጣልኝ፣ part three ደግሞ ቀጥሎ እንዲመጣልኝ የማደርግበት video element የሚለው ላይ ነው። ከዛ checks፣ check ደግሞ ይሄ ቪዲዮ copyright content እንደሌለው፣ guideline እንዳልጣሰ ምናምን ራሱ check ሲያደርግ right ይልልኛል። ከዛ መጨረሻ ላይ visibility። Visibility ው እንግዲህ unlisted ነው የሚለው by default፣ private መሆን ይችላል። Members only፣ የዩቲዩብ ቻናሉ member ኦች ብቻ እንዲያዩት፣ public ማንኛውም ሰው እንዲያዩ፣ ወይም ደግሞ schedule። Schedule ማለት አሁን ቪዲዮ post ቸው መቼ ላይ public ይሁን። ለምሳሌ 6 ሰዓት ላይ እንዲታይልኝ ከፈለኩኝ 6 ሰዓት ላይ፣ ማታ 12 ሰዓት ላይ እንዲታይልኝ ከፈለኩ ማታ 12 ሰዓት ላይ እንዲ post አድርጌ schedule ማድረግ እችላለሁ ማለት ነው። ከዛ መጨረሻ ላይ እዚህ ጋር save ነው የሚለው። Save ያለ ለምንድን ነው? እዚህ ጋር unlisted ስላልኩት ነው። Public ብለው ግን እዚህ ጋር public ብለው እዚህ ላይ publish ይለኛል። ስለዚህ ልክ publish ስለው ወደ እናንተ ነው ቀጥታ የሚደርሰው ማለት ነው። So እንደዛ ተደርጎ ምን ይላል ማለት ነው? ይ post ና ይደርሳል። ውስጥ ላይ ያለው process ይሄን ነው የሚመስለው።
እሺ፣ ስለዚህ በስልክም ሆነ በ PC upload የምናደርገው ወይም ደግሞ ወደ ዩቲዩብ የምንለቀው በዚህ አይነት መልኩ ነው። እጅግ በጣም ቀላል ነው። እንደነገርኳችሁ ዩቲዩብ ላይ upload ታደርጋላችሁ። ከዛ ስቱዲዮቹ ላይ edit ማድረግ ትችላላችሁ ማለት ነው። Then አሁን ፖስተታችሁ፣ ቪዲዮ ፖስተታችሁ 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 10፣ 15 ምናምን የተለያዩ ቪዲዮዎችን ፖስተታችሁ እይታዎች መጡ፣ subscriber ኦች መጡ። ክፍያው እንዴት ነው? ሌላው ጥያቄ። አንድ ሰው በዩቲዩብ ክፍያ ለማግኘት criteria ዎቹ basically ሁለት criteria ዎች አሉት። የመጀመሪያው criteria አንድ ሰው ዩቲዩብ ላይ monetized ለመደረግ ወይም ለመከፈል 1000 subscriber ግዴታ ነው። ከዛ በተጨማሪ 4000 watch hour ያስፈልገዋል። 4000 watch hour ማለት ለምሳሌ አንድ ቪዲዮ ፖስተትኩ። አንድ ቪዲዮ ፖስቼ በዛች ቪዲዮ 2000 3000 subscriber ላመጣልኝ ይችላል። አሪፍ የሆነ ቪዲዮ ከሰራው ማለት ነው። ከዛስ ያ ቪዲዮ አጠቃላይ ሰዎቹ በሙሉ አይተውት 4000 5000 ሰዓት ሊሆን ይችላል ተደምሮ። ለምሳሌ የአንድ ሰዓት ቪዲዮ ከሆነ ወይም የ30 ሰከንድ ቪዲዮ ከሆነ፣ ማነው የ30 ደቂቃ ቪዲዮ ከሆነ፣ እኔ 30 ደቂቃ አየሁት፣ somebody 30 ደቂቃ፣ ሌላኛው 30 ደቂቃ ምናምን። ስለዚህ በትንሹ በ12 ወራት ውስጥ ወይም በአንድ ዓመት ውስጥ ማለት ነው፣ ያ ቪዲዮ በተፖሰተበት ወይም ቪዲዮ በሰራችሁበት በአንድ ዓመት ውስጥ 1000 subscriber እና 4000 watch hour ያስፈልጋል። እሱን ካሟላችሁ በኋላ monetization ትጠይቃላችሁ። Monetization ማለት ክፍያ ይከፈለኝ ብላችሁ ለጎግል ምን ማድረግ፣ ማመልከት ማለት ነው። በምታመለክቱበት ጊዜ ቪዲዮአችሁን ያለውን ነገር ወይም ቻናላችሁ ጤነኛ መሆኑን፣ ትክክለኛ ስራ እየሰራችሁ መሆኑን፣ community guideline መጣስ አለመጣሱን። Community guideline ማለት እንግዲህ የተለያዩ platform ኦች ላይ community guideline አለ። ያ ማለት የማህበረሰባዊ ህግ ማለት ነው። ማህበረሰባዊ ህግ ለምሳሌ እንደ ዓለም እንደ አጠቃላይ ዓለም የሚቀበለው ህግ አለ። እሱን ህግ መጣስ የለባችሁ። ለምሳሌ ሰዎችን በጣም ሊያናድድ የሚችል ነገር፣ sexual የሆነ ነገር ወይም ደግሞ drug ነገር ምናምን ነገር፣ አሰቃቂ በሆነ ግድያ ምናምን ነገር፣ እንደዚህ አይነት ነገር አይፈቀድም። የሰዎችን mind shock ሊያደርግ የሚችል ወይም ሊጎዳ የሚችል እሱ ከ community guideline ውጭ ነው ወይም ደግሞ ከማህበረሰብ ህግ ውጭ ስለሆነ እንደዚህ አይነት ቪዲዮ የምት post ቱ ከሆነ መንገድ ላይ ነው የሚያስቀራችሁ። የ post ታችሁ እያላችሁ process እያደረገ ስህተት እንደሆነ ይነግራችኋል ማለት ነው። ስለዚህ check ያደርጋል። ስራችሁ ትክክል ከሆነ ለ monetization ታጭታችኋል ማለት ነው። ከዛ ክፍያ መከፈል ይጀምራል ማለት ነው። Monetization ላይ እንዴት monetize እንደምታደርጉ የሚሞሉ ቅጾች አሉ። እነሱን ቅጾች ትሞላላችሁ። Okay፣ monetize ታደርጉ ወዴት ነው የሚወስዳችሁ መሰላችሁ? ወደ Google AdSense ይወስዳችኋል። Google AdSense። በዚህ አጋጣሚ Google AdSense ማለት ምን ማለት ነው? Google AdSense ማለት እንግዲህ free service that allows website owners to earn money by displaying ads on their site ብለናል። በ site ኣቸው ላይ advert እንዲታይ በማድረግ ገንዘብ የሚሰበሰብበት መንገድ ነው Google AdSense። ስለዚህ YouTube site ቢኖረኝ እኔ ወይም YouTube channel ቢኖረኝ ማለት ነው፣ በእኔ YouTube ቪዲዮ ላይ advert ኦች ወይም ማስታወቂያዎች ይመጣሉ። እነዛ ማስታወቂያዎች ለዩቲዩብ ክፍያ ይከፍላሉ፣ ለዩቲዩብ ክፍያ ይከፍላሉ። ከዛ በኋላስ ክፍያ ከከፈሉ በኋላ ዩቲዩብ ደግሞ ለእኔ ቆርጦ ይልክልኛል ማለት ነው ገንዘቡ። አሁን $100 ቢከፍል አንድ ድርጅት 45 ዶላሩን ዩቲዩብ ይወስዳል፣ 55 ዶላሩን ደግሞ ለእኔ ይሰጠኛል ማለት ነው። አከፋፈሉ እንደዛ ነው። እሱ ብቻ አይደለም። AdSense በምትሞሉበት ጊዜ tax information አለ። Tax specially የአሜሪካን tax፣ አሜሪካ ላይ ያሉ ሰዎች አይተውት ከሆነ የተከፈላችሁ አሜሪካ ከዜጎቿ ስላዩላችሁ እናንተን ቪዲዮ ከእናንተ 30% tax ትቆርጣለች ማለት ነው። Almost ከ24 እስከ 30% ማለት ነው። ኤርላንድ የምትባልም ሀገር ጀምራለች። ሌሎች ሀገሮችም ወደፊት ይጀምራሉ። ስለዚህ ግብር ይቆረጣል። So 45% ኡን ወሰደ፣ ከዛ ደግሞ ግብር ወሰደ። So ለእናንተ የሚደርሳችሁ የተወሰነ percent ነው ማለት ነው ከዩቲዩብ። ስለዚህ በዛ way ከዛ AdSense ኣችሁን ያለውን information ትሞላላችሁ ምናምን ነገር። ያ ማለት ሙሉ address ይሞላል። የት እንዳላችሁ exact የሆነ ቦታችሁ፣ street address ካለው street address፣ ፖስታ ሳጥን ቁጥር ካለው ፖስታ ሳጥን ቁጥር። ለምንድን ነው ሁላ የሚያስፈልገው ከተባለ የሚላካላችሁ ፖስታ አለ። ያ ፖስታ እንግዲህ ባለ ስድስት digit code የያዘ ስድስት ቁጥሮች በፖስታ ተደርገው ከጎግል ድርጅት ከአሜሪካን ሀገር በፖስታ ይላክላችኋል ማለት ነው። ከዛ ያን ስድስት ቁጥር ያለው digit፣ ያን ስድስት digit ያለውን ቁጥር AdSense ኣችሁ ላይ ትሞላላችሁ፣ fill ታደርጋላችሁ። ከዛ በኋላ accept ትደረጉና ገንዘባችሁ ወዴት flow ያደርጋል? ወደ Google AdSense። ከየት? ከጎግል ማን ነው ከዩቲዩብ ወደ Google AdSense። Google AdSense ላይ ደግሞ ክፍያ የምትቀበሉበት way አለ። በ PayPal ነው የምትፈልጉት? በባንክ ነው? በባንክ ከሆነ በየትኛው? በንግድ ባንክ ነው? በአቢሲኒያ ነው? Almost ሁሉም በሚባል ደረጃ ሁሉም ባንኮች ዩቲዩብ ጋር connect አድርገዋል። ስለዚህ በዛ መልኩ ገንዘባችሁ ወደ እናንተ ይገባል ማለት ነው። ከዛ አከፋፈሉ እንዴት ነው? ዩቲዩብ ላይ ገንዘብ ሰራችሁ። ከዛ በ9ኛው ቀን፣ በእነሱ በፈረንጆች በ9ኛው ቀን፣ በ average በ9ኛው ቀን ማለት ነው። በ10ም በ11 ሊሆን ይችላል። እንግዲህ በ9ኛው ቀን በሚል ያዙት፣ ወደ Google AdSense ኣችሁ፣ ወደዛ account ኣችሁ ገንዘቡ ይተላለፋል። ከየት? ከዩቲዩብ። Google AdSense ደግሞ የሚቆርጠውን ግብር ምንም ቆርጦ ለእናንተ ከ21 እስከ 23ኛው ባለው ቀን፣ በወሩ ከ21 እስከ 23ኛው በፈረንጆች ማለት ነው፣ ወደ ባንክ account ኣችሁ ይልካል። ስለዚህ threshold ኡን እስካሟላችሁ ድረስ፣ threshold ማለት ዝቅተኛ ክፍያ ማለት ነው። 70 ነው፣ 70 ዩሮ ወይም $100። ስለዚህ አንድ ሰው ገንዘብ ማውጣት የሚችለው $100 ሲሞላ ነው። ከዛ በታች አይቻልም። So ራሳችንን ነው የምናወጣው ካላችሁ እናንተ አይደላችሁም። እናንተ ስራችሁን መስራት ነው። ከዛ automatically የሰራችሁት ራሱ ወደ ባንካችሁ ራሱ ያስተላልፋል ማለት ነው። ልክ የመንግስት ሰራተኛ ለምሳሌ የሆነ መንግስት መስሪያ ቤት ስራ ሲሰራ ደሞዜን ስጠኝ ምናምን ብሎ አይደለም የሚከፈለው። ድርጅቱ ራሱ በየወሩ እያሰበ ይከፍላል። ዩቲዩብም እንደዛ ነው የሚያደርገው። ስለዚህ አከፋፈሉ ምናምኑ ይህን ይመስላል። የምትሰሯቸው ስህተቶች ምንድን ናቸው የሚለውን ስናይ ደግሞ strike የሚባል ነገር ያስከትላል። ስህተት ስትሰሩ ማለት ነው። Strike ማለት ማዕቀብ እንበለው፣ ትርጉሙን ማዕቀብ ወይም ማስጠንቀቂያ በሚል እንውሰደው። ብዙዎቻችን ዩቲዩብ ላይ የተመቸንን ቪዲዮ ስላገኘን ብቻ የራሳችንን account create አድርገን፣ channel create አድርገን የሰዎችን ቪዲዮ post እናደርጋለን። ያ copyright ይባላል። Copyright። ስለዚህ copyright እንደሆነ ከታወቀ አንድ strike ይጻፍባችኋል። Especially ደግሞ የዩቲዩብ ቪዲዮ ባለቤቱ ሪፖርት ካደረገባችሁ፣ የዩቲዩብ ቪዲዮን እነሱ ፖስተውታል ብሎ ሪፖርት ካደረገባችሁ strike የሚባል ነገር አለ፣ ማስጠንቀቂያ ይሰጣችኋል ማለት ነው። ያ ሰውዬ እንዴት መፖሰቴን አወቀ ካልክ፣ አንተ የኔን ቪዲዮ ብፖስተው እኔ ላይ ኢሜል ይደርሰኛል። Somebody ቪዲዮን ፖስቶልሃል ብሎ ማለት ነው። ስለዚህ ሪፖርት ማድረግ ትፈልጋለህ ወይ ብሎ ይጠይቀኛል። አዎ ብዬ ሪፖርት ካደረኩ አንተ ጋር strike ማስጠንቀቂያ፣ አንድ strike ይሰጥሃል፣ አንድ ማስጠንቀቂያ ማለት ነው። ከደገምክ ሁለት strike ይሰጥሃል። አሁንም ከደገምክ በሶስተኛው strike ላይ account የለም፣ ban ተደርጓል ማለት ነው። Alright፣ ያ ማለት ለምን 1 ሚሊየን subscriber አይኖርም? ሶስት ጊዜ strike ከተጻፈብህ ወይም ማስጠንቀቂያ ከተሰጠህ account ሙሉ በሙሉ dismiss ይሆናል። በዛ email account ዩቲዩብ account መክፈት አይደለም፣ ዩቲዩብ ቻናል መክፈት አይደለም፣ ዩቲዩብ ቪዲዮ ራሱ ማየት አትችልም። በዛ email account ያም email account ሙሉ በሙሉ dismiss ተደርጓል። በቃ የለም ማለት ነው። ሌላ ፌስቡክ ምናምን ነገር ምናምን ትጠቀምበት ትችላለህ እንጂ ዩቲዩብ ላይ በዛ email account ድጋሚ መግባት አትችልም። እሱ ዩቲዩብ strike ይባላል። Strike የሚቆየው ለ90 ቀናት ነው። ለምሳሌ አንድ ስህተት ብትሰሩና አንድ strike ቢኖርባችሁ 90 ቀን መታገስ መቻል አለባችሁ። በ90ኛው ቀን ወይም በሶስተኛው ወር ማለት ነው expired ያደርጋል። ለምሳሌ እኔ የሆነ ቪዲዮ ቆረጥኩና ተጠቀምኩ። ከዛ የቪዲዮ ባለቤቱ ሪፖርት አደረገብኝ። ከዚያ strike ተሰጠኝ። 90 ቀን ሙሉ መታገስ መቻል አለብኝ expired እንዲሆን። እንደዛ ስላችሁ ሌላ ቪዲዮ መስራት አልችልም ወይ? ጤናማ የሆነ ቪዲዮ መስራት ትችላላችሁ። Okay፣ ግን ማስጠንቀቂያ እንዳለባችሁ አስቡት። ቢጫ ካርድ ማለት ነው። Okay፣ ከዛ ሁለተኛ strike ሲሆን ደግሞ ፈዘዝ ያለ ማን ነው ቀይ በቢጫ ማለት ነው። ሁለተኛ strike።
ሶስተኛ strike ወይም ሶስተኛ ስህተት ስትሰሩ ግን ቀይ go ትባላላችሁ ማለት ነው። ስለዚህ እሱ ነው ያለው ነገር ማለት ነው። So ዛሬ ምን ምን አዲስ ነገር አወቃችሁ የሚለውን ነገር ስናይ ኢትዮጵያ ውስጥ ዩቲዩብ ቪዲዮ ስላያችሁ ብቻ ለሰዎች ይከፈላችኋል ማለት እንዳልሆነ፣ ዩቲዩብ ዝም ብሎ እንዲሁ በቀላሉ የሚገኝም የሚሰራም እንዳልሆነ፣ ከዛ በተጨማሪ ስለ VPN ያላችሁ concept፣ VPN virtual private network ማለት ነው። ሌላ ሀገር ሆናችሁ እንዳያችሁት ይቆጠርና ለሰዎች የሆነ ዋጋ እንደሚያስገኝ፣ ለምሳሌ ለምትወዱት ሰው ቪዲዮን ብታዩለት በ VPN ያ ሰው እንደሚከፈለው፣ ነገር ግን በነፃ ዝም ብላችሁ ስታዩ ተጠቃሚዎች እናንተ ናችሁ እንጂ ያ ሰው ምንም አይነት ጥቅም እንደማያገኝ፣ okay፣ እሱን ትረዳላችሁ። ሌላ ደግሞ ምንድን ነው፣ ዩቲዩብ ገንዘብ 55% ብቻ እንደሚሰጣችሁ፣ 45ቱን ራሱ እንደሚቆርጥ፣ እንዲሁም ግብር 30% እንደሚቆርጥ እሱን ነገር። ከዛ በተጨማሪ just ከ Google AdSense ኣችሁ ቀጥታ ወደ ባንካችሁ ያለ እናንተ ድካምና እንግልት ራሱ እየቆረጠ እየቆረጠ እንደሚያስገባላችሁ። አሁን exaggerate አድርጋችሁ የምታስቡት ዩቲዩብ account የከፈተ ሁሉ ገንዘብ እንደሚያፍስ አድርጋችሁ የምታስቡት ነገርም I think ተቀይሯል አእምሯችሁ ላይ። ሌላው እስቲ ስለ ቲክቶክ የሆነ ነገር እላችኋለሁ ብዬ ነበር። ቲክቶክ ልክ እንደ ዩቲዩብ social media platform ነው። የብዙ ሰዎችን ህይወት እየቀየረ ያለ platform ነው። ቲክቶክስ ይከፍላሉ ወይ የምትሉ ሰዎች ስለምትኖሩ አዎ ይከፍላል ነው መልሱ። እንዴት ነው የሚከፍለው? እንደ ዩቲዩብ ቪዲዮ ስለታየላችሁ ምናምን አይደለም። በእይታ የሚከፈልባቸው ሀገሮች አሉ። አሁን አውሮፓ ላይ ያሉ ሀገሮች አሉ፣ አሜሪካ ላይ ያሉ ሀገሮች አሉ። ቲክቶክ ቪዲዮ ስለፖሰታችሁ በእይታ ብቻ የሚከፍልበት ቦታ ያለበት ሁኔታ አለ። እኛ ሀገር ግን unfortunately ዩቲዩብ ላይ አይከፈልም፣ ፌስቡክ ላይ አይከፈልም፣ ቲክቶክ ላይ አይከፈልም። በምን? በእይታ። ሌሎች ቦታ ላይ ግን ፌስቡክ ይከፍላል። እንደውም ከዩቲዩብ በላይ ነው ፌስቡክ የሚከፍለው። ቲክቶክ በእይታ የሚከፈልበት፣ ኢንስታግራም፣ ሌሎች platform ኦችን በእይታ የሚከፈልባቸው አሉ። ወደ ቲክቶክ ስንመጣ እንግዲህ ኢትዮጵያ ውስጥ ቲክቶክ እንዴት ነው የሚከፍለው? በ gift ነው። ሰዎች live ላይ ገብተው game ምናምን እያሉ አመድ ሲረጫጩ ምናምን እንደዚህ ፊታቸውን የሆነ ነገር ሲቀቡ ምናምን ታያላችሁ። እሱ game እያሉ እየተቀጣጡ gifter ኦች አሉ፣ ሰጪዎች ማለት ነው። ውጭ ሀገር የሚኖሩ ናቸው። ብዙ ጊዜ gift ሲሰጡ እንግዲህ credit card ኣቸው ወይም ደግሞ የባንክ account ኣቸው ከቲክቶክ ጋር ቀጥታ መገናኘት ይችላል። እኛ ጋር እንደዛ የሚባል ነገር የለም። እነሱ ጋር ቀጥታ ስለሚገናኝ ከዛ እየቆረጡ ይሰጣሉ ማለት ነው። ገንዘብ ስላላቸው ለሚያደንቁት ሰው፣ live ላይ ላገኙት ሰው gift ይሰጣሉ ማለት ነው። አንበሳ ያወርዳሉ፣ ቲክቶክ universe ያወርዳሉ፣ flower፣ ልብ፣ ብዙ ብዙ ስጦታዎች አሉ ማለት ነው። እነዛ በ coin ወይ ነው የሚሰጡት። ያ coin ወደ ዶላር ይቀየራል ማለት ነው። ስለዚህ ከፍተኛ የሆነ ገንዘብ ይሰራበታል ቲክቶክ። So ቲክቶክ ላይ ችግሩ ምን መሰላችሁ? ቀላል follower ማለት ባጭሩ ቀላል follower ማግኘት ትችላላችሁ። ዝናንም በቀላሉ ማትረፍ ትችላላችሁ። ግን እንደ ዩቲዩብ ከበድ የሚለው ምን መሰላችሁ? ማለት ከዩቲዩብ በተቃራኒው ከበድ የሚለው withdrawal method ኡ ነው። ገንዘብ ሰርታችሁ ለማውጣት ትንሽ ይከብዳል። Because በቲክቶክ ላይ ገንዘብ የሚወጣበት አንድና አንድ መንገድ ብቻ ነው ያለው። ፓይፓል የሚባል platform አለ። ወደዛ ነው የምትልኩት ገንዘባችሁን። የፓይፓል account ከፍታችሁ ከቲክቶክ ወደ ፓይፓል ነው የምትልኩት ገንዘባችሁ። ከፓይፓል ወደ ኢትዮጵያ ባንክ ደግሞ ቀጥታ መላክ አይቻልም። International ባንኮች ያስፈልጋሉ። ስለዚህ process ኡ አዛ ስለሆነ ብዙ ቲክቶከሮች እንደሚያደርጉት የሰሩትን ገንዘብ ውጭ ሀገር የሚኖሩ የፓይፓል account ምናምን ያላቸው ሰዎች አሉ። ወደ እነሱ ይልኩና እነሱ ወደ እናንተ ባንክ እንዲልክላቸው ያደርጋሉ። ብቻ process ኡ አዛ ነው። ገንዘብ ሰርተው ለማውጣት የሚቸገሩ ብዙዎች ስላሉ ማለት ነው። ስለዚህ ቲክቶክ ላይ ያለው concept ይሄ ነው ማለት ነው። So guys፣ እንግዲህ በዛሬው ዕለት ስለ ዩቲዩብ ያላችሁ concept እንዲቀየር ነበር የምፈለግኩት። በዚያው ትረዱኛላችሁ። ስለ ቲክቶክም በትንሹ ይህን ነው ይመስለው ማለት ነው። ከዛ በተጨማሪ ቲክቶክ ላይ 10,000 follower ምናምን እናስገባችሁና ክፍያ ጀምሩ እንዲበሉ ምናምን የሚባለው ነገር fake ነው። Okay፣ 10,000 ስለገባችሁ ምን ስላላችሁ 100,000 ስለገባችሁ ምንም አይነት የሚጨምረው ክፍያ የለም። ምንም የሚመጣ ነገር የለም። እንደነገርኳችሁ live game ተጫውታችሁ ስጦታዎች ሲሰጧችሁ፣ ከዛ በተጨማሪ ደግሞ ቲክቶክ ላይ ዝናን ስታተርፉ ወይም ደግሞ ታዋቂ famous ዝነኛ ስትሆኑ የማስታወቂያ ስራዎችን ትሰሩና በማስታወቂያ ገንዘብ ይከፈላችኋል። ለምሳሌ ብዙ follower ስላላችሁ የሆነን ድርጅት አሪፍ በሆነ way በእናንተ ቲክቶክ account ስታስተዋውቁ ያ ድርጅት ገንዘብ ይከፍላችኋል ማለት ነው። ለምሳሌ እንበልና አንድ ሆቴል፣ በጣም ግዙፍ የሆነ ሆቴል፣ ለምሳሌ ስካይላይት የሚባል ሆቴል እንውሰድ። ስካይላይት ሆቴል ማለት እንደዚህ ምግባቸው በጣም አሪፍ ነው፣ እንደዚህ እንደዚህ ነው ምናምን ብለን ብናስተዋውቅና በቲክቶክ account ኣችን ብን post ተው ብዙ እይታ ያገኛል። ስለዚህ ያ ሆቴል ተዋወቀ። So ሆቴሉ ለእኛ ገንዘብ እንዲከፍለን መጀመሪያ እንዋዋላለን ማለት ነው። Okay፣ ስለዚህ ያ ነው ቲክቶክ ላይ ያለው ነገር። So በመጨረሻ እንግዲህ ዩቲዩብ account ከፍታችሁ ተማሪዎች ከሆናችሁ በ part time ኣችሁ ወይም ደግሞ ትርፍ ጊዜያችሁ መስራት ትችላላችሁ። Okay, that much ዋናው ስራችሁን የሚጻረር ነገር የለውም። ቲክቶክም ሙሉ ጊዜያችሁን እዛ ሳታጠፉ just አንዳንድ የራሳችሁ የሆነ ይዘት ወይም content ኖራችሁ በዛ ብትሰሩ መልካም ነው። Because በትርፍ ጊዜ የሚሰሩ ስራዎች ናቸው እነዚህ እንጂ serious ሆናችሁ ሙሉ ጊዜያችሁን devote እያደረጋችሁ የምትሰሯቸው አይደሉም። Alright። ስለዚህ ሁለቱም platform ኦች በዚሁ የተረዱ። ከዛ በተጨማሪ መጨረሻ ላይ ጥያቄዎች ካሏችሁ ስለ ዩቲዩብ የምትጠይቁኝም ይህን ነገር አልገለጽከውም፣ አልገባኝም፣ ይሄ ነገር ይሄ እንደዚህ ነው የምትሉት ሀሳብ ይኖራችኋል፣ መቼስ ጥያቄ ይኖራችኋል። መቼስ comment section ኑ ክፍት ነው፣ እዛ ጋር ጠይቁኝ፣ የምመልሰላችሁ ይሆናል። በተረፈ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ግን subscribe በማድረግ ቤተሰብ ሁኑ። መልካም ጊዜ። Bye bye።